بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. وقد ألف بعض السلف كتابا في العقيدة أسموها السنة. ሰለፎቻችን በዓቂዳ ዙሪያ ብዙ ኪታቦችን አዘጋጅተዋል። ከዛ መካከል አሱና ብለው ጠርተውታል። አሱና የነብዩ ሰለላሁ ዐለይሂ ወሰለም ያው መንገድ ስለሆነ ማለት ነው። ومنها كتاب السنة للإمام أحمد بن حنبل፣ ኢማም ሙሐመድ ብን ሐንበል አሱና የሚባል አላቸው። እንደዚሁም ደግሞ لابن أبي عاصم አሱና የሚባል አለ። ሌሎችም ደግሞ ኡሱል ዲን፣ አቂዳን የዲን መሰረቶች ብለው ብዙ አይነት ስያሜዎች የሰየሙ ሰዎች አሉ። ይሄ ምንም አዲስ ነገር አይደለም። ለምሳሌ ስለ ሶላት አህካም ህግጋት፣ أحكام الصلاة፣ የዘካ ህግጋት፣ والزكاة የሶላት ህግጋት፣ أحكام الصلاة የሶላት ህግጋት፣ أحكام الزكاة ስለ ዘካ ትንታኔ፣ ስለ ቡዩዕ ትንታኔ፣ ስለ ውዱእ ትንታኔ፣ ፈርድ ነው፣ ሱና ነው፣ ዋጅብ ነው የመሳሰሉ ነገሮችን ትንታኔዎች አሉ። ይሄም አቂዳ ትንታኔው ከዛ የመነጨ ነው። ምንም አዲስ ነገር አይደለም። ምክንያቱም أشرف العلوم ነው። ከእውቀቶች ሁሉ ትልቅ እውቀት አቂዳ ነው። አቂዳ ከተበላሸ የትኛውም ነገር ተቀባይነት የለውም። الله جل وعلا ምን ይላል? ولقد أوحي إليك وإلى الذين من قبلك፣ ሙሐመድ ወደ አንተና ካንተ በፊት ወደ ነበሩ ነቢያቶች ወሕይ ተወርዷል። لئن أشركت ليحبطن عملك፣ ሽርክ ከሰራህ ስራህ በሙሉ ይሰረዛል የሚል الله جل وعلا ላለፉት ነቢያቶች ማስጠንቀቂያ፣ ለነቢዩም صلى الله عليه وسلم ይሄ ወርዷል። እነሱ ሽርክ ይሰራሉ ተብሎ ሳይሆን ይሄ ለኡመታቸውም ትልቅ መልእክት ስለሆነ ነው። بعض العلماء ዓቂዳን فقه الأكبر ብለው ይሰየማሉ። الفقه الأصغر እንደዚሁ ደግሞ فقه العملي የሆነውን فقه الأصغر ብለው የሰየማሉ። እነ አቡ ሐኒፋ الفقه الأكبر የሚባል ኪታብ አላቸው። ጠቅለል ስንል አንዳንድ ሰዎች አህለ ሱና ሰለፊያ ሲባል በጣም ግራ የሚገባቸው ሰዎች አሉ። ያ ሱብሃንአላህ፣ ግራ አትጋባ። አቋም ያዝ፣ አቋም ያዝ። አህለ ሱና ማለት ምንድን ነው? ልዩነት ምንድን ነው? አህለ ሱና ማለት እኮ ሙስሊሞች ማለት እኮ ነው። ኧረ እኔ ሙስሊም ነኝ፣ አህለ ሱና እንደዚህ ያለ ስም እኔ መከፋፈል ምናምን አልፈልግም ይላል። እሱ እኮ ተከፋፍሎ የሆነ group ውስጥ ገብቷል። የሆነ ያላወቀው የተበላሸ group ውስጥ እንደዚህ ያለ ሰው የተለያየ ስም አንፈልግም፣ አህለ ሱና የሚባል አንፈልግም የሚል ሰዎች አሉ። ይሄ ዑለሞች እስጢላህ ነው። አህለ ሱና ማለት هم أصحاب رسول الله صلى الله عليه وسلم፣ የነቢዩ عليه الصلاة والسلام ሶሃቦችና ሶሃቦችን የተከተሉ بإحسان إلى يوم الدين፣ በመልካም ተግባራቸው ሶሃቦችን የተከተሉ እስከ የውመል ቂያማ ድረስ የነቢዩ ሰለላሁ ዐለይሂ ወሰለም የሱና የጀማዓ ባለቤቶች ይባላሉ። አህሉ ሱና በነቢዩ عليه الصلاة والسلام ሱና ላይ ስለሚሄዱ وهم المتمسكون بالعقيدة الصحيحة፣ ጤናማ የሆነውን ዓቂዳ የያዙ አህለ ሱናዎች ይባላሉ። التي كان عليها رسول الله صلى الله عليه وسلم፣ ነቢዩ صلى الله عليه وسلم የነበሩባትን ዓቂዳ የያዙ ሰዎች አህለ ሱና ይባላሉ። واتفق عليها صحابه رضي الله عنهم أجمعين፣ አላህ መልካም ስራቸው ይውደድላቸውና የነቢዩ صلى الله عليه وسلم ሶሃቦች የተሰማሙበት የሆነው አቂዳ እነሱ የሄዱበት ከሽርክ የጸዳ፣ ከቢድዓ የጸዳ፣ ከኹራፋት፣ ከተለያዩ ኹራፋት ዝባዝንኪ መሰረተ ቢስ እምነቶች የጸዳ አቂዳ የያዙ ሰዎች አህለሱና ይባላሉ። አህለሱና አትበሉን፣ አትከፋፍሉ ምናምን አትበሉን። ላ ወደድንም ጠላንም አንድ ጊዜ ጉዳዩ አብቅቷል። ዛሬ የሽርክ ሰዎች፣ የቢድዓ ሰዎች፣ የጀህሚያ ተከታዮች ከአህለሱና ኋላ ተከትለን አንሰግድም፣ አህለሱና ያረደውን አንበላም። አህለሱና የሚሉት እነሱ ወሃቢያ ነው የሚሉት፣ እነሱ ያረዱትን አንበላም፣ እነሱ መከተል አይበቃም፣ ካፊር ናቸው እያለ ጎራ ለይቶ አክፍሮሃል፣ አክፍሮሃል። በቃ አትከፋፍሉ ምናምን እነሱን እግር ለመሳም የእነሱን እግር ለማጠብ በጣም ትጥራላችሁ። ያ ሱብሃንአላህ። ግን አቂዳ የሚያስተምሩ ሰዎችን፣ ትክክለኛውን መንሃጅ የሚያስተምሩ ሰዎች ላይ ደግሞ ጦርነት ትከፍታላችሁ።
እናንተ ከፋፋዮች፣ እናንተ እንደዚህ አድራጊዎች፣ ሙስሊሙን ከፋፈላችሁት፣ ኡማውን ከፋፈላችሁት። አንድ የሚያደርገን አቂዳ ነብያችን አለይሂ ሰላቱ ወሰላም የሄዱበት ከሽርክ የጸዳ፣ ከቢድዓ የጸዳ፣ ከኹራፋት የጸዳ፣ ከእንደዛ ያለ የጸዳ ያ ይሰበስበናል። ያንን ስንይዝ ነው ዒዛችን ልቅናችን የሚመለስ። አለዛ ተከፋፍሎን የት አለ አህባሽ ከእናንተ ጋር አልሆንም ብሎ ማርና ምንድነው ወተትና ደምነን ብለው ተለይተው ሄደው የለም እንዴ? የት አለ? አንተን ለመገልበጥ ነው እየጣሩ ያሉት እኮ የት አሉ? የትኛው አንድነት ነው ስለ አንድነት የሚወራው? በእንደዚህ ያለ መወሻሸትማ አይሆንም። የለውም። ወጥተው ሄደዋል፣ ወጥተው ሄደዋል። ሌላውን ሰው ግን ማህበረሰብ በሽርክ ላይ ሳያውቅ የተዘፈቀውን ኹራፋት ቢድዓ ውስጥ የገባውን ያንን አስተምሮ ከእንደዚህ ያለ ነገር ማውጣት እንጂ አቂዳ አቂዳ አትበሉ፣ አቂዳ ተውሂድ ተውሂድ አትበሉ፣ ሰው ትበታትናላችሁ ምናምን። እንደ የት ነው የሚበተነው? ተውሂድማ ሰው አይበትንም። ተውሂድ አንድ ያደርጋል። ቃሉ ራሱ አንድ አድራጊ ማለት ነው። ስለዚህ እኛ እኔ ሙስሊም ነኝ እናንተ ከምትሉት የጸዳሁ ነኝ፣ ሰለፊያ አህለሱና ከምትሉት አላህን የጸዳሁ ነኝ ምናምን፣ የጸዳህ ነው የጸዳ ምንም ነገር የለውም። ግን ወዴት ነው የምትጸዳው? አህለሱና ከመሆን ሙስሊም ከመሆን። አህለሱና ማለት እኮ ሙስሊም ማለት ነው። ሰለፊያ ሰለፊይ ማለትም እኮ ሙስሊም ማለት ነው። የሰለፎችን ያንን ንጹሁን ያልተበረዘውን አቂዳ የያዙ ማለት ነው። ሌላ አዲስ ነገር የለውም። አህለሱና ማለት ያ ነው። አህለሱና በዐቂዳ፣ በስነ ምግባር፣ በዒባዳ፣ በተለያዩ ነገሮች ብዙ ነገሮችን ያካተተ ነው አህለሱና የሚለው እንጂ ዝም ብሎ ተውሂድን ብቻም አይደለም። ሁሉን ነገር ሹሙል በጣም ሁሉን ያካተተ ነው። ያንን ስንይዝ እኛ ትክክለኛ ሙስሊሞች እንሆናለን። ነብዩ ሰለላሁ ዐለይሂ ወሰለም ይዘውት የሄዱትን ቀብር አለማምለክ፣ ሰው ወልዮችን አለማምለክ፣ ነብዩን ሰለላሁ ዐለይሂ ወሰለም ሳናመልክ በየዶሪው የሆነ የሞቱ ሰዎችን ድረሱልኝ ሳንል ከዚህ የጸዳን ከሆን እኛ ሙስሊሞች አህለ ሱና የነብዩ ሰለላሁ ዐለይሂ ወሰለም ተከታዮች ሆንን ማለት ነው። ሌላ አዲስ ነገር የለም። ሰው አተከፋፍሎ ምናምን የት አለ ተከፋፍሎ የለም እኮ። ያንን ግን ሄደውን ሳያውቅ ሄደውን እውነት መስሎት የሄደውን ተውሂድ አስተምረነው ሐቁን ነግረነው እንዲመጣ ማድረግ ብቻ ነው። አለዛ ብዥታ ውስጥ ገብቶ ትናንት ተውሂድ ሲያስተምሩ የነበሩ ሰዎች እኮ ዛሬ በየሱፍያው ቦታ እየሄዱ መውሊድ እያከበሩ ነው ያሉት። ትናንትና እኛን አስተማሩን ተውሂድ ያስተማሩን ሰዎች የተውሂድ ሰው ናቸው ስንላቸው ያ ሙቀልበል ቁሉብ ተውሂድ መውሊድ እያከበሩ ነው። በጣም እያመሰገኑ የመሻይኾች ዚክራቸው ኢባዳቸው ምናምናቸው እያሉ ቂሷ እየነገሩ ነው። አሁንም ድረስ አህባሾቹ እነሱ አይወዷቸውም። ያ ሰላም በግና ፍየል እያዙ ሀዲያ ይዘው አንዴ በእንትና አንዴ ሼህ እንትና አንዴ እነሱ እኮ ካፊር እያሏቸው ነው። ሱብሃንአላህ። እንደዚህ ያለ ዝም ብሎ ጨዋታ የለም። አንድ አህለሱና ወልጀማዓ የነብዩን ሰለላሁ ዐለይሂ ወሰለም የሰለፎችን መንገድ መከተል ብቻና ብቻ ነው መንገዱ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።